ዛሬ አንድ ሶስት የህልም ትርጉሞችን ይዤላችሁ መጥቻለሁ። መጀመሪያ ቤት ስታዩ ቤት ማብራሪያ አለው። ለምሳሌ አንድ ቤት ትንሹ ሳሎን ይኖረዋል፣ ባኞ ቤት ይኖረዋል፣ መኝታ ቤት ይኖረዋል፣ kitchen ይኖረዋል። ስለዚህ እነዚህ ራሱ ራሳቸውን የቻሉ ትርጉም አላቸው። ሁለተኛ ደግሞ ዝናብ። ብዙዎቻችሁ ዝናብ ምን ማለት ነው፣ ዝናብ ውስጥ እየሄድኩ አየሁ ብላችሁ ጠይቃችሁኛል፣ ጽፋችሁልኛል comment ኣችሁ ላይ። ሶስተኛ ሳይክል። ሳይክል እየነዳችሁ ታዩ ሰዎች ያላችሁ ሳይክል ምን ማለት ነው የሚለውንም ነገር ደግሞ በሰፊው አብራርቼ እነግራችኋለሁ ማለት ነው። አንድ ሰው እንደዚህ ብሎ ነገረኝ። አልጋ ሲከፈል አየሁ። መኝታ ክፍላችን ላይ እናትና አባቴ ተኝተው ነበር፣ ግን አልጋው ተከፈለ። ሻሎም ሻሎም ቅዱሳን ሰላም ለእናንተ ይሁን። እንዴት ናችሁ? እኔ አገልጋይ ፊልሞን ነኝ። ዛሬ ደግሞ ወደ እናንተ የህልም ትርጉሞችን ይዤ መጥቻለሁ። ሰሞኑን የለቀኩት ቪዲዮ ነበር መንፈሳዊ ውጊያ የሚል እዚህ ጋር የምታዩት እና ብዙዎች ጋር እንዲደርስ ፈልጋለሁ። ምክንያቱም በጣም ብዙዎችን ነፃ የሚያወጣ ትምህርት ስለሆነ ብዙዎች ጋር መድረስ አለበት። ጠላት ደግሞ ይሄ ትምህርት ብዙዎች ጋር እንዲደርስ አይፈልግም። ምክንያቱም ትልቅ ሚስጥር ያለበት ትምህርት ነው። ሰው ይህንን ትምህርት ብዙዎች ጋር እንድታደርሱ ትፈልጋለሁ። ብዙ ጊዜ የህልም ትርጉሞችን በጣም ብዙ ሰው ያያል። ትምህርቶች ጋር ሲመጣ ግን የነዛን ያክል አይደለም። ግን ትምህርቶች ደግሞ ከዛ በላይ በጣም ጠቃሚዎች እንደሆኑ አስባለሁ። ስለዚህ ትምህርቶችን share ማድረግ አትርሱ። ብዙዎቻችሁ እንድታዩትና ለብዙዎች እንዲደርስ ፈልጋለሁ። ስለዚህ እዚህ ጋር መንፈሳዊ ውጊያ የሚለውን አንድ ሰው ቢያንስ ለ100 ሰው share እንዲያደርግ ፈልጋለሁ ማለት ነው። ሁለተኛ ሰሞኑን ብዙዎቻችሁን ስልክ አላነሳውም፣ ብዙዎቻችሁን አላስተናገድኩም። በጣም ይቅርታ ጠይቃለሁ። ማይመች ሁኔታ ላይ ስለነበርኩ፣ አገልግሎትም ላይ ስለነበርኩ ትንሽ ድካምም ነበር። ስለዚህ ብዙዎቻችሁ ማስተናገድ አልቻልኩም። በጣም ስለዛ ይቅርታ ጠይቃለሁ። ከዚህ ቀን በኋላ ግን በቀድሞ ሁላችሁንም አስተናግዳለሁ ብዬ አምናለሁ። ስለዚህ መደወል ትችላላችሁ ከዚህ ቀን በኋላ። ዛሬ ይዤላችሁ ወደ መጣሁት የህልም ትርጉም እናልፍ። ዛሬ አንድ ሶስት የህልም ትርጉሞችን ይዤላችሁ መጥቻለሁ። በዛ ውስጥ ግን ማብራሪያዎች ይኖሩታል። መጀመሪያ ዝርዝሮቹን ልንገራችሁና ከዚህ በፊት እንደማደርገው ከዛ ማብራሪያዎቹን ደግሞ በሰፊው አቀርብላችኋለሁ ማለት ነው። መጀመሪያ ቤት ስታዩ ቤት ማብራሪያ አለው። ለምሳሌ አንድ ቤት ትንሹ ሳሎን ይኖረዋል፣ ባኞ ቤት ይኖረዋል፣ መኝታ ቤት ይኖረዋል፣ kitchen ይኖረዋል። ስለዚህ እነዚህ ራሱ ራሳቸውን የቻሉ ትርጉም አላቸው። Kitchen ካያችሁ kitchen ውስጥ ሆናችሁ ወይም ኩሽና ውስጥ ሆናችሁ ካያችሁ፣ መጸዳጃ ቤት bathroom ውስጥ ሆናችሁ ካያችሁ፣ ሁለተኛ ደግሞ መኝታ ቤት ውስጥ ካያችሁ፣ ሳሎን ሆናችሁ ካያችሁ ራሳቸውን የቻሉ ትርጉም አላቸው ማለት ነው። ስለዚህ ይሄንን በሰፊው አብራርቼላችሁ አቀርብላችኋለሁ። ሁለተኛ ደግሞ ዝናብ። ብዙዎቻችሁ ዝናብ ምን ማለት ነው፣ ዝናብ ውስጥ እየሄድኩ አየሁ ብላችሁ ጠይቃችሁኛል፣ ጽፋችሁልኛል comment ኣችሁ ላይ። ስለዚህ ያህንን ደግሞ ትርጉም በሰፊው አብራራላችኋለሁ። Positive ም negative ም ትርጉም ይኖረዋል። ስለዚህ ምን ማለት እንደሆነ በደንብ አብራራላችኋለሁ ማለት ነው። ሶስተኛ ሳይክል። ሳይክል እየነዳችሁ ታዩ ሰዎች ያላችሁ ሳይክል ምን ማለት ነው የሚለውንም ነገር ደግሞ በሰፊው አብራርቼ እነግራችኋለሁ ማለት ነው። ስለዚህ አብራችሁኝ እንድትሆኑ ፈልጋለሁ። ይህንን ቪዲዮ ደግሞ ብዙዎች ጋር እንዲደርስ ለብዙዎች share እንድታደርጉት ብዙዎች መልስ እንዲያገኙ እፈልጋለሁ። ብዙዎቻችሁ በጣም ጥያቄያችሁ እንደተመለሰላችሁ በተለያየ platform በዋትሳፕ በቴሌግራም እየነገራችሁ ነው። ስለዚህ ደግሞ ትልቅ ነገር ነው ለኔ አንዱ ስኬቴ ይሄ ምስክርነታችሁ ነው። ስለዚህ ብዙዎች መልስ እያገኙ ነው። ብዙዎች እየተጠቀሙ ነው። ብዙዎች ለዘመናት ጥያቄ የሆነባቸውን የህልም ትርጉሞቻቸውን እግዚአብሔር በእኔ በኩል አልፎ እየሰጣቸው ነው። አሁንም share በማድረግ ለብዙዎች እንድታጋሩ ትፈልጋለሁ። አብራችሁኝ በዚህ እንድታገለግሉ ፈልጋለሁ። እንቀጥላለን ወደ ማብራሪያ። እሺ እንቀጥላለን። የመጀመሪያው ቤት ካያችሁ ቤት ስታዩ ቅድም እንዳልኳችሁ ሳሎን፣ መኝታ ቤት፣ bathroom እና kitchen ይኖራል። ስለዚህ እነዚህ ምን ማለት እንደሆኑ ሰፊው አብራራላችኋለሁ። የመጀመሪያው ሳሎን ቤት ካያችሁ ሳሎን ውስጥ ሆናችሁ የተለያየ ነገር ልታዩ ትችላላችሁ። ግን generally ሳሎን ቤት ማለት ምን ማለት ነው የሚለውን ነገር አብራራላችኋለሁ። ሳሎን ማለት ቤት የሚወክለው በመጀመሪያ ቤት የሚወክለው ህይወታችሁ ነው። ስለዚህ ሳሎን ደግሞ የሚወክለው ምንድነው ሲባል ሳሎን ቤት አይታችሁ ከሆነ እንግዳም ሲመጣ የሚቀመጠው ሳሎን ነው። ሰዎች ሲመጡ ሳሎን ነው የሚቀመጡት። ስለዚህ ግልጽ የሆነ ነው። ሳሎን ውስጥ ያስቀመጣችሁት እቃ ሁሉ ለሁሉም ሰው ግልጽ ሆኖ ይታያል። ሳሎን ውስጥ ቲቪ ይኖራል። ቲቪውን ሳሎን ቤት የገባ ሰው ሁሉ ማየት ይችላል። ሶፋችሁ የተሰወረ አይደለም። ሳሎን ቤት የተቀመጠ ማንኛውም ነገር ስውር አይደለም። ሳሎን ቤት የሚወክለው ምንድን ነው ሲባል ግልጽ የሆነውን የእናንተን የህይወት part ኣችሁን ነው የሚያሳየው ማለት ነው። ሳሎን ውስጥ ሆናችሁ የምታዩት ነገር እንዳያችሁት ነገር ትርጉሙ ይለያያል። ሳሎን generally ግልጽ የሆነው የእናንተ ውጫዊ ገሃድ ዓለም ላይ የሚታየው የእናንተን ህይወት ነው የሚወክለው ማለት ነው። ሁለተኛ መኝታ ቤት ስታዩ መኝታ ቤታችሁ ላይ ማንንም ሰው ዘው አድርጋችሁ አታስገቡ። መኝታ ቤት ምስጢራዊ ክፍል ነው። ማንም ሰው እንደፈለገ የሚገባበት ቦታ አይደለም። ስለዚህ መኝታ ቤት የሚያመለክተው የህይወታችሁን የተሰወረ ክፍል ወይም ደግሞ የእናንተ life ላይ ያለውን ሚስጥር ነው የሚያሳየው። በመኝታ ቤት ውስጥ አልጋ ይኖራል። አልጋ የሚያመለክተው ምንድን ነው ካላችሁኝ ከእግዚአብሔር ጋር ያላችሁን ህይወት ነው የሚያሳየው። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ አንተ ግን ስትጸልይ ወደ እልፍኝህ ግባ ይላል። በስውር ወደሚያይ አምላክህ በስውር ጸልይ ይላል። ስለዚህ መኝታ ክፍል እልፍኝ ነው፣ የተሰወረ ስፍራ ማለት ነው። ስለዚህ መኝታ ክፍል ስታዩ አንዱ የሚወክለው ከእግዚአብሔር ጋር ያላችሁን የጸሎት ህይወት ወይም መንፈሳዊ ህይወታችሁን ነው የሚወክለው። እዛ መኝታ ክፍል ውስጥ የምታዩት ነገር ደግሞ ይወስነዋል ማለት ነው። ግን generally የሚያሳየው የጸሎት ህይወታችሁን ነው። ሁለተኛ አልጋ የሚያመለክተው ያገባችሁ ከሆናችሁ ወይም relationship ውስጥ ያላችሁ ሰዎች ከሆናችሁ የ relationship ወይም የትዳር life ኣችሁን ነው የሚያሳየው። ስለዚህ አልጋ አንድ ሰው እንደዚህ ብሎ ነገረኝ፣ አልጋ ሲከፈል አየሁ። መኝታ ክፍላችን ላይ እናትና አባቴ ተኝተው ነበር፣ ግን አልጋው ተከፈለ። So ይሄ ማለት ጠላት በእነሱ ቤተሰብ ላይ በትዳር ህይወታቸው ላይ release ያደረገው የለቀቀው ፍቺን spirit ነው ማለት ነው። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ መልካም ነው መኝታውም ንጹህ ነው ይላል። ስለዚህ ጋብቻን ከመኝታ ጋር ያገናኘዋል ማለት ነው። ስለዚህ የትዳር life እና የ relationship life ን ይወክላል አልጋ ማለት ነው። Kitchen ስታዩ kitchen ውስጥ ምንድን ያለው፣ ኩሽና ውስጥ ምንድን ያለው ካላችሁኝ ምግብ ወይም እንጀራ ነው እዛ place ላይ ያለው። እንጀራ ደግሞ የሚወክለው ስራን ወይም ቢዝነስን ወይም ፋይናንስን ከገንዘብ ጋር የተገናኘን ነገር ነው የሚያሳየው። ስለዚህ ኩሽና ውስጥ የምታዩት ነገር እንደየትርጉሙ እንዳያችሁት ነገር ትርጉሙ ይለያያል። ነገር ግን generally ኩሽና ማለት ምንድነው ካላችሁኝ የገንዘብ ህይወታችሁ ወይም የፋይናንስ ህይወታችሁን ነው የሚወክለው ማለት ነው። ሁለተኛ ዝናብ። ዝናብ የሚወክላቸው ብዙ ነገሮች አሉ። Positive part እና negative part አለው። Positive part ኡም የሚወክላቸው የተለያዩ ነገሮች አሉ። ዝናብ የመጀመሪያ የሚያመለክተው የእግዚአብሔርን ቃል። ለምንድን ነው ይህንን የምትለው ካላችሁኝ መጽሐፍ ቅዱስ ላይ እግዚአብሔር ሲናገር እንዲህ አለ፣ ዝናብ ከሰማይ ወርዶ ምድርን ሳያረሰርሳት እንድታፈራም ሳያረጋት በከንቱ እንደማይመለስ ቃሌም እንደዛው ነው። የላኩትን ሳይፈጽም የምመኘውንና ደስ የሚያሰኘኝን ሳያደርግ ወደ እኔ በከንቱ አይመለስም አለ። ሌላ part ላይ ደግሞ ስታዩ ጳውሎስ እንዲህ አለ፣ እኔ ተከልኩ አጵሎስ አጠጣ አለ። አያችሁ አጵሎስ ምን አይነት ሰው ነው ካላችሁኝ መጽሐፍ ስለሱ ሲናገር የቃሉን የሚያስተምር የመገለጥ መንፈስ የነበረው ሰው ነው። ስለዚህ አቂላና ጵርስቅላ ወስዶ ደግሞ በደንብ አስተማሩት ይላል። ስለዚህ ሰውየው አስተማሪ ነው ማለት ነው። So ጳውሎስ እኔ ተከልኳል፣ ወንጌላዊ ነኝ ወይም ሐዋርያ ነኝ እያለ ከዛ ግን አጵሎስ አጠጣ አለ። ስለዚህ አጠጣ ሲል እያለ ያለው ስለ ውሃ ወይም ስለ ዝናብ ነው እያወራ ያለው። ነገር ግን ያ ዝናብ ምንድን ነው የሚወክለው ካላችሁኝ የእግዚአብሔር ቃልን ነው የሚወክለው። ዝናብ ሲመጣ ካያችሁ፣ ሲዘንብ ካያችሁ በህይወታችሁ ላይ አንዱ positive part ኡ ምንድነው ሲባል ከእግዚአብሔር ዓለም ቃል ወደ ህይወታችሁ እየተላከና ህይወታችሁን እያገኙ ያለ የእግዚአብሔር ቃል የበረከት ቃል አለ ማለት ነው። ስለዚህ የመጀመሪያ የሚወክለው እሱ ነው። ከበረከትም ጋር ይያያዛል ማለት ነው። ምክንያቱም ከሰማይ ወርዶ ምድርን ሳያረሰርሳት እንድታፈራም ሳያረጋት እንደማይመለስ። ስለዚህ ዝናብ ሲዘንብ ካያችሁ እግዚአብሔር በህይወታችሁ ላይ ፍሬያማ የሚያደርጋችሁን ቃል እንደለቀቀ ያሳያል ማለት ነው። ዝናቡ ግን እየነካችሁ ካልሆነ እግዚአብሔር የለቀቀው የበረከት ቃል ህይወታችሁን እያገኘው አይደለም ማለት ነው። በዚህ time ላይ በጣም ነቅታችሁ እግዚአብሔር በህይወታችሁ ላይ እየተናገረ ያለውን ቃል ማስተዋል ይኖርባችኋል። ማድረግ ያለባችሁን ነገር ደግሞ ማድረግ ይኖርባችኋል ማለት ነው። ሁለተኛ ዝናብ የሚያሳየው መንፈስ ቅዱስን ሊወክል ይችላል፣ ወይም ከእግዚአብሔር ዓለም የሚለቀቅ የመንፈስ ቅዱስን ኃይል ይወክላል ማለት ነው። ሁለተኛው positive part እሱ ነው። ዝናብ negative part ደግሞ አለው። የመጀመሪያው ዝናብ መከራን ይወክላል። ዝናብ ከመከራ ጋር ይገናኛል። ብዙ ጊዜ አይታችሁ ከሆነ መንገድ ላይ ሰዎች ዝናብ በሌለበት time ላይ normally walk ያደርጋሉ፣ ይሄዳሉ። ዝናብ ሲዘንብ ግን እዛ መንገድ ላይ Normally walk የሚያደርግ ሰው አታገኙ። ወይ ሰውየው መሮጥ ይጀምራል ወይ ደግሞ የሆነ ጥግ ይዞ ይጠለላል እንጂ በዝናቡ ዘና ብሎ የሚሄድ ሰው የለም። ዝናብ የሚያስጨንቅ ነገር አለው። ዝናብ የሚያሳየው በ negative part ኡ ምንድን ነው ካላችሁኝ መከራን፣ life ኣችሁ ላይ እየተለቀቀ ያለውን መከራ ነው የሚያሳየው። ስለዚህ በዚህ time ላይ ምን ማድረግ አለብኝ ፊልሞን ካላችሁኝ፣ ማድረግ ያለባችሁ ትልቁ ነገር ዝናብ ላይ ሰዎች ሲሄዱ የሚጠቀሙት ዣንጥላ አለ። ለምን? ያኛው ዝናብ እነሱን እንዳይጎዳቸው ወይም ጤንነታቸው ላይ ችግር እንዳይፈጥር የሚከላከሉበት ነገር ነው። ስለዚህ ዣንጥላ ይዛችሁ ስትሄዱ ካያችሁ already ዣንጥላ መጽሐፍ ቅዱስ ሲናገር በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ይላል። በልዑል መጠጊያ የሚኖር የሚለውን secret place ይለዋል። ይህ secret place ስውር ቦታ ደግሞ አዲስ ኪዳን ላይ ስታዩ ወደ እልፍኝ ግባ ብሎ secret place ብሎ ቃል በቃል ይገልጸዋል። በዚህ በመከራ ሰዓትና በመከራ time ላይ መሸሸጊያችሁ ምንድን ነው ሲባል እግዚአብሔር ነው መሸሸጊያችሁ። እዛው ቃል ላይ ስታነቡ መዝሙር 91 መጨረሻ ላይ በመከራ ቀን ደግሞ ምን እለዋለሁ? እጋርደዋለሁ፣ ጠብቀዋለሁ። በመከራ ሰዓት በመከራ ጊዜ ጥላ ሆኖ የሚያገለግላችሁ በእግዚአብሔር ፊት ያላችሁ የጸሎት ህይወታችሁ ነው። ስለዚህ በዚህ time ላይ ከእግዚአብሔር ጋር እጅግ በጣም በመጣበቅ ጥላውን መያዝ አለባችሁ ማለት ነው። እሺ፣ የመጨረሻው ደግሞ ሳይክል። አይታችሁ ከሆነ መኪና መንዳት by the way በጣም ቀላል ነው። ለምን ሲባል balance ነው። አራት እግር አለው። አራቱ እግሩ እርስ በርሱ balance ያደርጋል። ሞተርና ሳይክል ጋር ስንመጣ ግን ሳይክል ደግሞ በጣም ከሞተር ይልቅ ይከብዳል። ሞተር ሳይክል የሚችል ሰው መንዳት ይችላል። ለምን ሲባል ሳይክል ማለት balance ለማድረግ በጣም አስቸጋሪ የሆነ ሁለት ጎማ ያለው ነው። ስለዚህ ሳይክል እየነዳችሁ ስታዩ የመጀመሪያው ነገር positive part ኡ personal ministry ወይም ደግሞ የግል ministry ወይም church ነው። ስለዚህ እግዚአብሔር በግላችሁ የሚሰጣችሁ church ወይም ministry እንዳለና የግል አገልግሎት እንደሚሰጣችሁ እግዚአብሔር የሚያሳይ ምልክት ነው። ሁለተኛው ግን negative part ኡ ምንድነው ሲባል በህይወታችሁ ላይ balance ለማድረግ ወይም balance ማድረግ ያለባችሁ ጉዳይ አለ ማለት ነው። Struggle ነው። Balance ለማድረግ ሳይክልን ሰዎች ትግል ውስጥ ይገባሉ። Balance ለማድረግ ሆነ የሚጠይቃችሁ effort አለ፣ ጉልበት አለ። ስለዚህ ያህንን effort በህይወታችሁ ላይ ታወጣላችሁ ማለት ነው። ስለዚህ balance ለማድረግ የምትታገሉት ትግል ስለሚኖር በህይወታችሁ ላይ ያለ struggle ን ያመለክታል ወይም ትግልን ያመለክታል ማለት ነው። በፋይናንስ ህይወታችሁ ሊሆን ይችላል፣ በ relationship ህይወታችሁ ሊሆን ይችላል። Balance ማድረግ ያለባችሁ ነገር አለ ማለት ነው። Balance ካላረጋችሁ ግን ያንን ነገር ቀጣይ የሚመጣው ነገር ምንድነው ካላችሁ ውድቀት ነው። ስለዚህ በ relationship side ኣችሁ፣ በአገልግሎት side ኣችሁ balance ማድረግ ያለባችሁ ሁለት ጎማ ነው ያለው። ስለዚህ balance መደረግ አለበት። So በህይወታችሁ ላይ ያሉ ሁለት part ኦችን balance ማድረግ ይኖርባችኋል። አንዳንዱ ስራ ሲሰራ መንፈሳዊ ህይወቱን 100% ይጥላል። አንዳንዱ ደግሞ መንፈሳዊ ህይወት ላይ ትኩረት ሲያደርግ financial ህይወቱን completely ሊያቆም ይችላል። በ relationship side ም relationship ሲጀምር ትምህርቱን completely ያቆማል። የሚሰራውን ስራ ላይ focus ማድረግ አይችልም። ስለዚህ balance ማድረግ ያለባችሁ የህይወት ክፍል አላችሁ ማለት ነው። ስለዚህ በህይወታችሁ ላይ ምንድነው balance ማድረግ ያለብኝ ሁለት የህይወት ክፍል ብላችሁ ትኩረት ማድረግና ያንን ነገር balance አድርጋችሁ መቀጠልና መሄድ ይኖርባችኋል ማለት ነው። ቅዱሳን በጣም በዚህ side ላይ እንደተማራችሁ እግዚአብሔር ደግሞ ነገሮችን እንደገለጠላችሁ አምናለሁ። ስለዚህ ይሄንን ነገር ቢያንስ አንድ ሰው ለ100 ሰው share በማድረግ አብራችሁኝ እንድታገለግሉ ፈልጋለሁ። እዚህ ጋር የሚመጡላችሁ ቪዲዮዎች ቅድም ያልኳችሁ መንፈሳዊ ውጊያ የሚለውን ትኩረት አድርጋችሁ እንድታዩትና ለብዙዎች share እንድታደርጉት ፈልጋለሁ። ከዚህ በፊት share አድርጉ ብያችሁ በጣም ለብዙዎች share አድርጋችኋል። ይህንንም ትምህርት ለብዙዎች share እንድታደርጉት ፈልጋለሁ። ብዙዎች ነፃ የሚወጡበት ትምህርት ስለሆነ ነው። ተባርካችኋል። ወዳችኋለሁ። ሻሎም።